ሜላት ለተመልካች ይቅርታ ካልጠየቀች ሩታን እናስቀይማታለን፣ እናስከፋታለን እያላችሁ እንግዲህ ይፋ እያደረጋችሁ ነው ማለት ነው። እናም በሱ ጉዳይ ደግሞ እኔ አስተያየት ልሰጥበት መጥቻለሁ ማለት ነው። እዚህ ጋር ቤተሰቦቻችን ሜላት ይቅርታ ጠየቀች አልጠየቀች ለሩታ ምንም የሚያደርግላትም የሚጠቅማትም ነገር የለም። ሲቀጥል ደግሞ ሩታን እናስቀይማታለን ላላችሁ ማለት ነው፣ እስከ ዛሬ እየተቀየመች፣ እስከ ዛሬ እየተሰደበች፣ እስከ ዛሬ እየተረገጠች ኖራለች። አሁንም ብትባል ምንም መስሎ አይታያትም ማለት ነው። ሲቀጥል አንድ ሰው ሕሊናውን ወቅሶት ይቅርታ ከላለ ሰው አስገድዶት ይቅርታ ጠይቂ ማለት አንችልም እኛ። ሲቀጥል ደግሞ እኛ የምናውቃት ሩታን ነው እንጂ ማሌትን አይደለም። ብዙዋችሁ በማሌት ምንም ደስተኛ አይደላችሁም። እንግዲህ ከተማሞች ናቸው። ማንም ቢሆን ይጣላል፣ ይታረቃል፣ ታርቀዋል። እና ሩታ ደስተኛ የሆነችበት ነገር እኛ መውደድ ግድ ይለናል። እኛም ደግሞ ማስደሰት ግድ ይለናል። ሩታን እስከወደዳችሁ፣ ሩታን እስካደነቃችኋት፣ የእሷ አድናቂ እስከሆናችሁ ድረስ ማለት ነው። ሲቀጥል እንደዚህ አይነት የምትሉ አድናቂዎች እና እውነቴ ነው የሆነ ነገር ይኖራችኋል ብዬ አስባለሁ እንጂ እናንተ አድናቂ አይደላችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ቤተሰቦቼ ሲቀጥል ሩታ በመጀመሪያ በተገናኙ ቪዲዮ ይቅርታ ጠይቃለች፣ ከልቧ መስግናለች። ብዙዋችሁ በውስጥ መስመር እያወራችሁ ከእህትሽ ታረቂ እያላችሁኝ ነበር፣ ለእሷ አመሰግናለሁ ብላ ይቅርታ ጠይቃለች። እና ሜላት እዚህ ጋር ይቅርታ ወጥታ እስካልጠየቀች ድረስ ሩታንን መንካትም ማስቀየምም አትችሉም ማለት ነው። ሲቀጥል ያለቀ ነገር በቃ የቆየ ነገር አሁን እዚህ ላይ አምጥታችሁ አዲስ አድርጋችሁ ምንም መናገር የለባችሁም። በቃ ያለፈ ነገር አለፈ ነው ማለት ነው። መልሶ እንዴ የፈሰሰ ውሃ እየቀዳችሁ መሆን አስቡት ማለት ነው። እና ሲቀጥል ሩታን እናወርዳታለን፣ ሩታን እንሰድባታለን ላላችሁ ሩታ ብትሰድቧትም ብትሏትም አይሞቃት አይደንቃት ማለት ነው። ያው እሷ ናት እስከ ዛሬ ማለት ነው። ሩታ ለዚህ ደረጃ አትደርስም ነበር በሆነ ባልሆነ ነገር ያዙኝ ልቀቁኝ ብትል ማለት ነው። በጣም ትዕግስተኛ ናት። እና ሲቀጥል እዚህ ጋር እህቷ ናት ማለት ነው። ማንኛውም አድናቂውን እውነቴ ነው የምላችሁ። እኔ አሁን ሩታን ከልብ ወዳታለሁ አይደል? ከልቤ አደንቃታለሁ። እሷን ሲነኩብኝ በጣም ከልቤ ነው አይደል የምከራከርላት ለእሷ ለሩታ ማለት ነው። እዚህ ጋር ግን እኔን ከእህቷን እኩል አታረገኝም። ምክንያቱም የእናቷ ልጅ ናት። ማናችሁም ቢሆን እኔ እንጃ ባለፈም ማሌት ብለዋለች። የፈለገ ነገር ቢመጣ የፈለገ ነገር ይሁን ምንም ምንም ብንጣላም ብንሰዳደብም እህቴን ሲነኩብኝ እህቴን ሲሰድቡብኝ ያመኛል፣ በጣም ነው የሚከፋኝ ብላለች ማለት ነው። ሩታ ማለት እንደዚህ ነው። እዚህ ጋር ማሌትን እየሰደባችሁ፣ ማሌትን እየተቆጣችሁ፣ ማሌትን ፈትዋን እየዘቀዘቃችሁ ሩታ ትደሰታለች ብትሉ ዘበት ነውና አታርጉት፣ አትትከሙት። ሩታ የእናቷ ልጅ ናት። በማንኛውም ሰው ቤት ያለ ነገር ነው። ችግር ተፈጠረባቸው፣ ችግራቸውን በሰላም በደስታ ፈተውታል ማለት ነው። የተፈታ ነገር እናንተ እዚህ ጋር አዲስ አርጋችሁ ሌላ ምዕራፍ ከምትከፍቱ በቃ ላለፈ ነገር ሁሉ ነገር ተውት። የሰው ልጅ እኮ ሁሉም ነገር ይተዋል ማለት ነው። እዚች ሀገር ምንድናት ምንኖርባት ወይ ለእኔ እንጃ ትልቅ ጊዜ ራሱ አንቀመጥበትም። ስለዚህ መልካም መሆን ለራስ ነው። ራሳችሁን መልካም አድርጉ ማለት እንኳን ብትበድላችሁ ተመልካች ተሰድባለች፣ እኛንም በጣም ሰድባናለች፣ እኛንም ይቅርታ ትጠይቅ የምትሏላችሁ እና ለተመልካች ማንም ክብር የለውም ማለት ብቻ አይደለችም። ሁሉም YouTuber ለተመልካች ክብር የለውም። ግን ዛሬ የሩታ እህት ስለሆነች ወይም ሩታ እንደዚህ ነገር ስለደረሰባት በሩታ ቤት ወይም በማሌት ምዕራፍ ልታወጡ አይገባም። ማንም YouTuber ለእናንተ ለተመልካች ክብር የለውም፣ ክብር አይሰጣችሁም። እና ተመልካች እንደዚህ ይለናል፣ ይሄ ነገር ስንሰራ ያስከፋዋል፣ ይሄ ነገር ይቆጣዋል አይልም። እነሱ ማንኛውም YouTuber እንዲያለትና በቃ view ን እንዳይ subscribe ኡ እንዲያይ ነው እንጂ እዚህ ጋር የምትጨነቅልኝ እህት ያለች ትጠበበለኛለች፣ በእኔ የመጣ ታለቅሳለች፣ እኔን ታደንቀኛለች፣ ስለ እኔ ደግሞ ስንት ነገር ትባላለች፣ ሰው ይሰድባታል፣ እናት አባቷ ይሰደባሉ የሚል ማንም YouTuber የለም። እውነቴ ነው ምላችሁ እዚህ ጋር ለምን የአንድ ሰው ስም መራራ ስለሆነ ነው እንጂ ለተመልካች መቼ ክብር ተሰጥቶት ያውቃል? እስቲ በማን ቤት ነው ለተመልካች ክብር የሚሰጠው? ያው አሁን እኛ ብዙ ጊዜ ሳይ ማለት ነው እንሰደባለን ማለት ብቻ አይደለም፣ ብዙ ሰው ይሰድበናል። ግን በዛ በተሰደበን ሰዓት እናንተ አንድ ቀን ወጥታችሁ ለተመልካች ሰድባችኋል፣ ተመልካችን ክብር አትሰጡም እና ይቅርታ ብላችኋል አላላችሁም? እውነት ለምን እውነት እኔ ከእውነት ነገር ነው የምቆመው። ግን ዛሬ ሩታ ለዚህን ደረጃ ደርሳ ይቅርታ ተጠያይቀው እንደዚህ ደስታ በደስታ ስለሆኑ አሁን ደግሞ ሌላ ምዕራፍ ማለት ይቅርታ መጠየቅ አለባት ለህዝብ። ለምንድን ነው ይቅርታ የምጠይቀው? በማለት ብቻ ነው የተሰደባችሁት እናንተ ተመልካች። ብዙ ሰው እየሰደባችሁ አይደል? ብዙ ሰው እየቀለደባችሁ አይደል? ብዙ ለብዙ YouTuber እናንተ comment ከዚህ ነገር ራቁ እንደዚህ ስትመክሩ እሺ ብሎ የተመከረ YouTuber አለ የለም። ለምን ለእኛ ቦታ ስለሌላቸው ማለት ነው። ማለት ብቻ አይደለም የተሳደባችሁ። ሁሉም YouTuber ይሳደባል። ሁሉም YouTuber ውሸት ይሰራል። ሁሉም ማለት ነው። እና አንድ YouTuber ትክክለኛ YouTuber ይሰራል ካላችሁ እስቲ አምጡ። ማንም ትክክለኛ የሚሰራ ነገር የለም። ግን እባካችሁ በተለይ ደግሞ በእህትና በሁለት እህተማሞች መሀል መግባት አያስፈልግም። ምክንያቱም በቃ አላህ ሰይጣኑን ያርቅላቸው። ታርቀዋል፣ ሰላም ፈጥረዋል። ሰላማቸውን ያብዛላችሁ ብላችሁ በቃ እናንተ ብትሰደቡም ብትጎዱም የተጎዳ ሰው ጥሩ ነው። እርግፍ አድርጋችሁ ትታችሁት ለሰው መልካም ነገር ተመኙ። ገና በአዲስ ፈቶ መዘቅዘቅ፣ ገና በአዲስ ምዕራፍ ነገር መቀስቀስ በጣም ያስጠላል። በእኛ ደግሞ በጣም ይደብረናል። በቃ እህታችን ናት፣ ጥፉም መጥፎም ነገር ሰራች፣ ጥሩም ነገር ሰራች፣ ለራሷ ይሁን ብላችሁ በመልካምነት እንግዲህ ሩታን እስከወደድን ድረስ ሩታን እስካደነቅን ድረስ ሁሉም ነገር ልንወድ ይገባናል። ማንኛውም ነገር ብታመጣ በቃ አንቺ ከተደሰሽ ብሎ መቀበል ያልግድ ይልብናል እንጂ ዛሬ ሩታ ስለታረቀች እህቷን ይቅርታ ስላልጠየቀች ሩታን ልታስከፉ በምንም መንገድ ሲቀጥል ብታስከፏትም ብትሰድቧትም ሩታ አይደንቃትም። ያው ሩታ ናት፣ ያ ጀግና ናት፣ ነፍስ ልጅ ናት። ሁሉም ነገር ትጋፈጠዋለች። አይደለም እንደዚህ ትንሽ ነገር ማለት ነው። እና ሲቀጥል ደግሞ አብርሽ ለምንድን ነው ያልታረቀው የምትሉ አላችሁ። በሱ ደግሞ ቅሬታ የምታቀርቡ ብዙ ልጆች አላችሁ። እና እናንተ ራሱ ስታስቡት ሩታ ታርቃ አብርሽ ማይታረቅ ይመስላችሁ? እንደኔ ሲመስለኝ እኔ ሳስበው ካሜራማኑ እንደውም አብርሽ ነው የሚመስለኝ ማለት ነው። እና እንደዚህ ነገር አይፈጠርም። ለማንኛውም ነገር ትዕግስት በሩታ ተማሩ፣ ሰብር ይኖራችሁ፣ ትዕግስት ይኖራችሁ። ወይም ቪዲዮም ሊለቀቅ ይችላል ወይም ላይለቀቅ ይችላል። ግን እንዴት አልታረቀም እሷ ብቻዋን እንዴት ታርቃለች ብላችሁ ብዙ ነገር ማውራት ይቅርባችሁ፣ መሳደብም ይቅርባችሁ። አብርሽም ቢሆን ይታረቃል፣ እርግጠኛ ነኝ። በጣም እርግጠኛ ሆንኩበት ነገር ነው። ምክንያቱም ሩታ ታርቃ አብርሽ ማይታረቅበት ምክንያት የለም። ሌላም ጥል የሚይዝበት ነገር የለም። ደግሞ አብርሽ ማለት እንደዚህ በመጥፎ ነገር ወይ ቂም የሚይዝ ልጅ አይደለም። በጣም መልካም ልጅ ነው። ጥሩ ልጅ ነው እንደምናውቀው ማለት ነው። እና እኔ እንጃ በጣም ጀግና ወንድ ነው አብርሽ ማለት። ለአብርሽ እኔ ቃላት የለኝም። ወጥቶ አይናገርም፣ አይጋገርም። በቃ ስራውና ስራው ብቻ ነው የሚያየውና በአብርሽም እንዴት አልታረቀም ሩታ ለብቻው ናት ብላችሁ ብዙዎቹ ጥያቄ ያደረባቸዋሉ። ያንን ደግሞ እኛ ክፉ ነገር ሳይወጣን መጥፎ ነገር ሳንነጋገር በቃ ይሄን ወጣ ያን ገባ ሳንል በትዕግስት መጠበቅ ማለት ነው። እና ቤተሰቦቼ ከአብርሽም ጋር እንደሚታረቁ ተስፋ ነኝ። ደግሞ ሙሉ በሙሉ ተስፋ ነኝ ይታረቃሉ ብዬ ነው ማምነው እንጂ በጭራሽ ሩታ ታርቃ የሩታን እህት አብርሽ ጥል ይዟት ይኖራሉ ብዬ አላስብም። ለማንኛውም ቤተሰቦቻችን ሁላችንም መልካም ያደርገን ጥሩ ነገር ያድርገን ብዬ ነው ምለው። ሌላ ምለው ነገር።